ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ደርሳችሁ እያለን ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ሁጫል ተፉ ነኝ። አብራችሁን ቆዩ። 75ኛው የጉጂ ባሊ ገዳ ርክክብ ስነስርዓት የተለያዩ የዋዜማ ስነስርዓቶች እየተካሄዱ ይገኛሉ። የባሊ ርክክብ ስነስርዓቱ በርካታ አካሄዶችን ያካተተ መሆኑን በአባ ገዳዎች እየተገለጸ ነው። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
የጉጂ ገዳ የባሊ ርክክብ ስነስርዓት የተለያዩ ሂደቶችን ያካተተ ሲሆን የመቃ ሞጋሳ ስነስርዓት አንዱ ነው። የካቲት 4 ቀን 2016 በጉጂ ዞን ቡሌ ሆራ ወረዳ በአርዳ ጂላ ገርባ አኖ በሀርሙፋ የገዳ አባቶች የጎልማሳነት ደረጃ ላይ ላሉ ታዳጊዎች የመቃ ሞጋሳ ፕሮግራም ተካሂዷል። በስነ ስርዓቱ ወቅት ልጆች ለአባትና ለእናቶቻቸው ታዛዥ እንዲሆኑ ተባርከዋል። ይህ ስርዓት የሀርሙፋ የጉጂ አባ ገዳዎች ልጆቻቸው ከአንድ ደረጃ ወደ ሌላ ለማዘዋወር የሚያከናውኑ ስርዓት መሆኑም ተነግሯል። ከመቃ ሞጋሳውም በተጨማሪ በርካታ ስነ ስርዓቶች መከናወናቸው ተገልጿል። በጉጂ ገዳ የባሊ ርክክብ ስነ ስርዓት 37ቱ አርዳጅላዎች የተለያዩ ስነ ስርዓቶችን ካከናወኑ በኋላ በመጨረሻም ወደ ዋናው አርዳ ሜቦኮ ገብተው ባሊ ያስረክባሉ። ወደ ሜቦኮ ከገቡ በኋላ ሁሉም ቃቻ በማስፈር ሁሉም ስነ ስርዓቶች ሕግ ያወጣሉ። በሜቦኮ ጉባኤ መሰረት መከናወናቸውንም ያረጋግጣሉ። ጉባኤው በቦኮ ለ6 ተከታታይ ቀናት ተቀምጦ ሕጎችን ያወጣል፣ አስፈላጊውን ያድሳል፣ እናም መሻሻል ያለበትን ያሻሽላል። በሰባተኛው ቀን ደግሞ ባሌ ያስረክባል። እነዚህ ሁሉ ሂደቶች በስርዓት እየተከናወኑ ሲሆኑ ከሀርሙፋ ገዳ እስከ ሮበሌ ገዳ ድረስ የቦኮ ጉባኤ መጀመሩም ተዘግቧል።
በሰላሌ ዞን ደገም ወረዳ ወይባ ጉለሌ መንደር ጽንፈኛ የአማራ ታጣቂዎች የኦሮሞ አርሶ አደሮችን ቤት ማቃጠላቸውን እንዲሁም ማፈናቀላቸውን ምንጮች ለኦኤምኤን ገለጹ። ቡድኑ ጥቃቱን የጀመረው ባሳለፍነው እሁድ የካቲት 4 ቀን 2024 ሲሆን በደገም ወረዳ በርካታ የገበሬ ቤቶችን ያቃጠሉት እነዚህ ታጣቂዎች በአማራ ክልል የፋኖ ታጣቂዎች ድጋፍ እንደነበራቸውና በከባድ መሳሪያ እየተታኮሱ እንደነበረም የደገም ወረዳ ነዋሪዎች ተናግረዋል። በዚህ ምክንያትም በርካታ የገበሬ ቤተሰቦች ተፈናቅለው ወደ አጎራባች መንደሮች ተጠልለዋል። የደገም ወረዳ ረዥም ጊዜ በጦርነት የተመሰቃቀለች ወረዳ ስትሆን እንደ ትምህርት ቤት፣ ጤና ተቋማትና ወዘተ የመሳሰሉ በርካታ የሕዝብ አገልግሎት መስጫ ተቋማት ከአገልግሎት ውጭ መሆናቸውን ምንጮች ጠቁመዋል። ኦኤምኤን የተመሰረተበትን 10ኛ ዓመት በደማቁ ለማክበር ቅድመ ዝግጅቶችን አጠናቋል። March 2 ሚዲያው ለሕዝብ በተበሰረበት ሚኒሶታ ለማክበር ቅድመ ዝግጅቶችን አጠናቋል። በዓሉ በቀጣይም በመላው ዓለም ሀገራት የኦሮሞ ተወላጆች ባሉበት እንደሚከበር ነው የተገለጸው። ተጨማሪ አለን። ኦኤምኤን የኦሮሞ ሕዝብ አሉኝ ከሚላቸው ጠንካራና ዓመታትን ካስቆጠሩ ትልቅ ተቋማት መካከል አንዱ ነው። የሕዝቡም የአንድነቱ መገለጫ ሆኖ እስከ ዛሬ ድረስ ቆይቷል። ከኦሮሞም አልፎ ለብሔር ብሔረሰቦች ጭምር ድምጽ በመሆን እያገለገለ የቆየ ተቋም መሆኑ ይታወቃል። ሚዲያው በገዢ ስርዓቶች ለተጨቋኞች ድምጽ ከመሆን ባሻገር የአገሪቱ ዜጋ በጠቅላላ ማንነቱን፣ ባህሉንና ቋንቋውን ያለአንዳች ከልካይ ነገር በሚዲያው ሲያሰራጭ ቆይቷል። ማሰራጨቱንም ይቀጥላል። በተለይም የክልልነት ጥያቄያቸው እንዲታፈን ጫና ሲደረግባቸው የነበሩ ብሔር ብሔረሰቦችም ሚዲያው ድምጽ በመሆን ትግላቸውን በመደገፍ ላይ ይገኛል። ኦኤምኤን በርካታ ፈታኝ ዘመናትን ከተሻገረ በኋላ ከቀናት በኋላ የተመሰረተበትን 10ኛ ዓመት ሊያከብር በሽር ጉድ ላይ ይገኛል። March 2 ቀን 2024 ላይ ሚኒሶታን ጨምሮ በሌሎች የዓለማችን ክፍሎች 10ኛ ዓመቱ ይከበራል። በተጨማሪም እንደ አውሮፓውያኑ አቆጣጠር March 10 ቀን 2024 በፖርትላንድ የሚዲያው ምስረታ በዓል እንደሚከበር ተገልጿል። ከዚህም ውጪ በተለያዩ የኦሮሞ ተወላጆች ባሉባቸው የዓለም ሀገራትም ዝግጅቶችን ለማሰናዳት ቅድመ ዝግጅት መጠናቀቁ ነው የተገለጸው። እንዲሁም በኦንላይን በቀጥታ ስርጭት የገንዘብ ድጋፍ ማሰባሰብ በዕለቱ እንደሚካሄድ ተነግሯል። በበርካታ ውጣ ውረድ ውስጥ ከሚዲያው ጋር አብሮ የነበረው ሰፊ የኦሮሞ ሕዝብና ብሔር ብሔረሰቦች ዛሬም እንደ ትላንቱ ኦኤምኤንን በመደገፍ ከጎኑ እንዲቆሙ የሚዲያው አመራሮች ጥሪ አቅርበዋል። በተጨማሪም በተለያዩ የዓለም ክፍሎች የሚዲያውን ምስረታ 10ኛ ዓመት አስመልክቶ በሚዘጋጁ መድረኮች ላይ እንዲሳተፉም ጥሪ ተደርጓል።
በሌላ ዜና በሱዳን ያለው ግጭት በኢትዮጵያ የኃይል ሽያጭ ላይ ጫና መፍጠሩ ተገለጸ። የሱዳን የእርስ በርስ ጦርነት ኢትዮጵያ ለሱዳን በምታቀርበው የኤሌክትሪክ ኃይል መጠን ላይ ተጽዕኖ ማሳደሩን የኢትዮጵያ ኤሌክትሪክ ኃይል ጠቁሟል። በኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክቶሬት አቶ ሞገስ መኮንን ለአሜሪካን ድምጽ በሰጡት ቃለመጠይቅ በግጭቱ ምክንያት ሱዳን ለተጠቀመችበት የኤሌክትሪክ ኃይል ከ70 ሚሊዮን ዶላር በላይ የአገልግሎት ክፍያ እንዳልፈጸመች ተናግረዋል። ከዚህም በተጨማሪም በተያዘው በጀት ዓመት የመጀመሪያ መንፈቅ ኢትዮጵያ ለሱዳን ለማቅረብ ካቀደችው የኤሌክትሪክ ኃይል መጠን ውስጥ በሱዳን የውስጥ ግጭት የተነሳ ለመላክ የተቻለው 68% በታች እንደሆነም የኮሚኒኬሽን ዳይሬክተሮቱ ገልጸዋል። ኢትዮጵያ በአሁኑ ወቅት ከ100 እስከ 200 ሜጋዋት የኤሌክትሪክ ኃይል ወደ ሱዳን፣ ጅቡቲና ኬንያ በመላክ ላይ ትገኛለች። በመጨረሻም የተለያዩ ሀገራት መሪዎች በ37ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ ፊንፊኔ ገብተዋል። የሶማሊያው ፕሬዝደንት ሐሰን ሼህ ሞሐመድ በስብሰባው ላይ ለመሳተፍ ፊንፊኔ መግባታቸውም ነው የተገለጸው። ፕሬዝደንቱ በስብሰባው ላይ በመገኘት በቀይ ባህር ጉዳይ ዙሪያ ሶማሊያ ጣልቃ ሊገባባት የማይችል መንግስት እንዳላት እናሳውቃለን ብለዋል። የደቡብ ሱዳን ፕሬዝደንት ሳልቫ ኪር፣ የሩዋንዳው ፕሬዝደንት ፖል ካጋሜ፣ የናይጄሪያው ፕሬዝደንት ቦላ አህመድ ቲኑቡ እንዲሁም የኬፕ ቨርዴ ፕሬዝደንት ጆሲ ማሪያ ፊንፊኔ መግባታቸው ተገልጸዋል። በተጨማሪም የቻድ ጠቅላይ ሚኒስትር ሱክሴ ማሳር፣ የሴራሊዮን ምክትል ፕሬዝደንት መሐመድ ዡሌ እንዲሁም ሌሎች መሪዎች ፊንፊኔ መግባታቸውን የውጭ ጉዳይ ሚኒስትር አስታውቋል። መሪዎቹ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የተለያዩ የመንግስት ስራ ኃላፊዎች አቀባበል አድርገውላቸዋል። ለ2 ቀናት ሲካሄድ የቆየው የሚኒስትሮች መደበኛ ስብሰባ ትላንት የተጠናቀቀ ሲሆን የካቲት 9ና 10 ደግሞ የመሪዎች ጉባኤ ይካሄዳል። በጉባኤው ላይ የ37 ሀገራት መሪዎች እንደሚሳተፉም ነው የውጭ ጉዳይ ሚኒስትር ያስታወቀው። ስለተከታተላችሁን ከልብ እናመሰግናለን። ከኦኤምኤን የአማርኛው ክፍል ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።